ሳምንቱ መጨረሻ ከሚደረጉ የአውሮፓ የውስጥ ሊግ ጨዋታዎች ውስጥ በጣም ትኩረት ከተደረገበት የእንግሊዝ ፕሪሚየር ሊግ ነው። አንደኛው ጨዋታ ደግሞ ማንቸስተር ሲቲ ከአርሰናል የሚያደርጉት ጨዋታ ነው። ማንቸስተር ሲቲ እና አርሰናል እንደዚህ ጨዋታቸው ገኖ በጉጉት የማይጠበቅበት ወቅት ነበረ ከዚህ በፊት። ምናልባትም ያንን ነገር በጣም ማጫር የጀመረው፣ ፋሲል ታስታውስ እንደሆነ፣ ኢማኑኤል አዲባየር ከአርሰናል ወደ ማንቸስተር ሲቲ ከገባ በኋላ ከዛ ጎል ሲያገባ የሚያሳያቸው አክሽኖች በጣም ብዙ ነገሮችን ስሜት እየፈጠረ የአርሰናል ደጋፊዎች ሁልጊዜም መቼም ይሁን መቼ በማንቸስተር ሲቲ እንደ ደርቢ አይነት ስሜት እንዲሰማው አድርገውታል። ከዛ ጀምሮ ከዛ በኋላ ደግሞ እነሱም በውጤት እየጎለበቱ ሲቲም በጣም በጥሩ ሁኔታ እየጎለበተ መጣና እዚህ ጋር ደረሰ። ያለፉትን ሁለት የተጠናቀቁትን ማለት ነው የ2022 23 እና 23 24 የውድድር ዘመን ደግሞ አንደኛና ሁለተኛ፣ አንደኛና ሁለተኛ የሆኑ ፕሪሚየር ሊጉን አጠናቋል። የፊታችን እሁድ ደግሞ በጉጉት የሚጠበቅ ጨዋታቸው አለ። እናንሳ ውስጥ ፋሲል።
በጣም አመሰግናለሁ በኃይሉ። የ2024/25 የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ በማንቸስተር ሲቲና አርሰናል መካከል ኢቲሃድ ስቴዲየም ላይ ይደረጋል። ሁለቱ ቡድኖች ይህንን ጨዋታ የሚያደርጉት በእንግሊዝ እጅግ ተጠባቂ የሆነው የእንግሊዝ ፕሪምየር ሊግ ጨዋታ ላይ መሆኑ ብቻ ሳይሆን በርካታ የሁለቱ ቡድኖች የአቋም እንዲሁም ደግሞ የአብሮነት ጉዳይ የሚታይበት ይሆናል። ቀደም ሲል ላነሳው ሀሳብ መጠናከሪያ እንዲሆን አርሰናልና ማንቸስተር ሲቲ የትና የት ነበሩ የሚለውን እንመልከት። በአርሰናል የውጤት መለኪያ ወይም ደግሞ pinpoint አድርገህ ልትጠቅሰው የምችለው ጉዳይ እንደ ጎርጎሮሳውያኑ የዘመን ቀመር በ2003 2004 የሊጉ ሻምፒዮን የሆነበት ዘመንን ነው። ከዛ በኋላ አርሰናል የሊጉ ሻምፒዮን ከሆነበት ዘመን ስንነሳ በ38 ጨዋታ ጉዞ በፕሪሚየር ሊጉ 26 ድልና 12 አቻ ምንም ሽንፈት ሳያስመዘግብ 73 ጎሎችን በተጋጣሚ መረብ ላይ አስቆጥሮ 26 ጎሎች ብቻ አስተናግዶ በ47 የግብ ክፍያና በ90 ነጥብ የሊጉ ሻምፒዮን ሲሆን፣ ማለትም ከዛሬ 20 ዓመት በፊት ማንቸስተር ሲቲ የት ጋር ነበር የሚለውን መመልከት እጅግ ወሳኝና ወሳኝ ጉዳይ ነው። በዛ የውድድር ዘመን ኢታሃዲያኑ ማንቸስተር ሲቲዎች 41 ነጥቦችን ብቻ ነው መሰብሰብ የቻሉት። 38 የሊግ ጨዋታ አድርገው 9 ጨዋታ ብቻ አሸንፈው 14 አቻ ወጥተው 15 ጨዋታ ተሸንፈው 55 ጎሎች በተጋጣሚ መረብ ላይ አሳርፈው 54 ጎሎች አስተናግደው አንድ ነጥብ ብቻ ይዘው ነበረ። የተሻሉት 39 ነጥብ ከነበረው ኤቨርተን እንዲሁም ደግሞ በ33 ነጥብ ሌስተር፣ ሊድስ እና ወልቭስ ከወረዱበት ዘመን በኋላ ነው። ታሪክ ከዛ በኋላ ስለነዚህ ሁለት ቡድኖች፣ ስለነዚህ ሁለት የቅርብ ጊዜ ባላንጣነት ስሜት የፈጠሩና በተለይ ደግሞ አሰልጣኝ ጆሴፍ ፔፕ ጋርዲዮላ በማንቸስተር ሲቲ ቤት እንደ ቡድን አጋሩ እንዲሁም ደግሞ እንደ ወንድምና እንደ ተማሪ ያደርገው የነበረው አሰልጣኝ ሚካኤል አርቴታ ወደ አርሰናል ሄዶ የአርሰናል ፕሮጀክት መሪ ተደርጎ በአርሰናሎች እምነት ተጥሎ በቡድኑ ማሰልጠን ከጀመረ በኋላ የመምህሩና የደቀ መዝሙሩ ተናንቆ ተጋዳይነት፣ እልህ አስጨራሽ ትግል እየተባለ ባለፉት ዓመታት ከፍ ብሎ ከመጣ በኋላ ነው። ማንቸስተር ሲቲ ከ20 ዓመታት በፊት አርሰናል ሻምፒዮን ሆኖ ባጠናቀቀበት የውድድር ዘመን ስንተኛ ሆኖ ጨረሰ? 16ኛ። ከዛ በኋላ ባሉ የውድድር ዘመኖችስ ማንቸስተር ሲቲ ወዴት መጣ የሚለው ትልቁ ጥያቄ ነው። በ2011-12 የውድድር ዘመን 86 ነጥቦችን የሰበሰበው ማንቸስተር ሲቲ የሊጉ ሻምፒዮን ሆኖ ሲያጠናቅቅ አርሰናል ከማንቸስተር ሲቲ መበለጥ በላይ እጅግ አንገብጋቢው ጉዳይ በቶተንሃም ሆትስፐር በሰሜን ለንደን ሌላኛው ተቀናቃኝ ቡድን በ1 ነጥብ ተበልጦ ሊጉን በስምንተኛ ደረጃ ያጠናቀቀበት ዓመት ሁሌም የሚያብሰከስክ ዓመት ሆኗል። ከዛ ጊዜ በኋላ አዲስ mileage፣ አዲስ እድል፣ አዲስ ታሪክ እየጻፉ የመጡት ማንቸስተር ሲቲዎች አርሰናልን አላስቀምስ ብሏል። በተጠናቀቀው የ2023/24 የውድድር ዘመን በ91 ነጥብ በመጨረሻው ቀን ላይ ባስመዘገቡት ስኬት ማንቸስተር ሲቲዎች አርሰናልን በልጠው የሊጉ ሻምፒዮን ሆኗል። በ89 ነጥብ አርሰናል ተስፋ በሰነቀበት የሊጉ የሻምፒዮንነት ጉዞ ሳይሳካለት ቀርቷል። በ2022/23 የውድድር ዘመን ማንቸስተር ሲቲ በ89 ነጥብ ሻምፒዮን ሲሆን አርሰናል በ84 ነጥብ የሊጉ ሻምፒዮንነት ቦታን አጥቷል። በማን? በማንቸስተር ሲቲ። በ2021/22 ማንቸስተር ሲቲ ሻምፒዮን ሲሆን አርሰናል በ69 ነጥብ አምስተኛ ደረጃን ይዞ አጠናቋል። 93 ነጥብ ማንቸስተር ሲቲዎች ይዘው ነበሩ። ከዛ በኋላ የሁለቱ ቡድኖች ትንቅንቅና ተጋድሎ ጨዋታዎች በመጡበት ቁጥር ከፍ ብሎ መሄድ ጀምሯል። ሁለት ተከታታይ ዓመታት back to back ሲቲ ሻምፒዮን፣ አርሰናል ተከታይ ሸኚ ሁለተኛ ደረጃ ይዞ የሚያጠናቅቅ ቡድን ሆኗል። ዘንድሮስ የሚለው ትልቁ ጥያቄ ሆኗል። ምናልባትም የፊታችን እሁድ በሚደረገው የኢቲሃድ ስቴዲየሙ ጨዋታ ላይ ምን ሊፈጠር ይችላል የሚለው በትልቁ የሚነሳ ጉዳይ ሆኗል። ኢቲሃድ ስቴዲየም 2003 ላይ እንደ ጎርጎሮሳውያኑ የዘመን ቀመር 55 ሺህ ተመልካች እንዲይዝ ተደርጎ ከተሰራ በኋላ በርካታ ገድሎችን መፍጠር ችሏል። የአርሰናልና የማንቸስተር ሲቲ ጨዋታ የፊታችን እሁድ ከመደረጉ አስቀድሞ በርካቶች key point አድርገው ወይም ደግሞ ትልቁ የመነጋገሪያ ነጥብ አድርገው የሚያነሱት ጉዳይ በአውሮፓ ቻምፒየንስ ሊግ ሁለቱም ወደ ጣሊያን ተጉዘው በአቻ ውጤት ማጠናቀቃቸው ነው። በአርሰናል ቡድን በኩል አሰልጣኝ ሚካኤል አርቴታ የማርቲን ኦዴጋርድ ምናልባትም ህዳር ወር አጋማሽ ድረስ ከሜዳ ያርቀዋል የተባለው ጉዳትን በምን ልድፈነው የሚለው ትልቁ ጥያቄ ሆኗል። ዴክላን ራይስ በካርድ ምክንያት የሊጉ ጨዋታ ላይ አልተሰለፈም ነበረ። ማርቲን ኦዴጋርድም አልነበረም። በዛ ጨዋታ ግን በሰሜን ለንደን ትንቅንቁ እንደምንም ብሎ ጋብርኤል ማጋሌዥ ባስቆጠራት አንድ ጎል አሸናፊ ሆኖ መውጣት የቻለበት አጋጣሚ እንዲሁ ተጠቃሽ ነበረ። ትናንት ምሽት ቤርጋሚስካ ላይ በአታላንታና በአርሰናል መካከል የተደረገው ጨዋታ ምስጋና ለግብ ዘቡ ዳቪድ ራያ ይግባና ፍጹም ቅጣት ምት አድኖ አርሰናል ነጥብን እንዳያጣ አድርጎታል። ይህን ተከትሎ ምናልባትም አሁን በቡድን ውስጥ ያለው የስነ ልቦና ደረጃ ከፍ እያለ መጥቷል። አታላንታ የጃምፔሮ ጋስፔሪኒ ቡድን በጣም ጥሩ አቀራረብ የነበረው ነገር ግን በራሱ የመጨረስ ክፍተቶች ነበሩ። አርሰናል ደግሞ ውጤት በማስጠበቅ ረገድ የነበሩ የተፈጠሩበትን የግብ ዕድሎች መከላከል ችሏል። በተለይ ደግሞ ግልጹ የፍጹም ቅጣት ምት አጋጣሚ ዳቪድ ራያ መልሶ ድጋሚ በጭንቅላት የተገጨውን ኳስ የመለሰበት አጋጣሚ የጀብደኝነት ምሽቱ ሆኖ ሊነገርለት ይችላል። ስለዚህ የፊታችን እሁድ ሁለቱ ቡድኖች ሲገናኙ የተሻለ መነቃቃትና ከፍ ያለ ስሜት ይፈጠራል። ከኋላ መስመር ስትነሳ የኤደርሰንና የዳቪድ ራያ ቦታቸው ላይ የሚገኘውን ኃላፊነት የመወጣት ስራ በሁለቱ የግብ ዘቦች ታሪክ ላይ የራሱ አሻራ የሚያስቀምጥ ይሆናል። ታኬሂሮ ቶሚያሱ፣ ኬረን ቲርኒ፣ ኦሌክሳንደር ዚንቼንኮ እና ሚኬል ሜሪኖ ጉዳት ላይ ነው የሚገኙት። ናታን አኬ፣ ኦስካር ቦብ እና ኬቨን ደብሮይነ ጉዳት ላይ ነው የሚገኙት። በእርግጥ ይላሉ የመገናኛ ብዙኃን፣ በእርግጥ ኬቨን ደብሮይነ በዚህ የእሁዱ ጨዋታ ምናልባትም ቋሚ ተሰላፊ ላይሆን ቢችል እንኳን ተቀይሮ የመግባት እድል ሊኖረው ይችላል የሚል ሀሳብ ቢሰጡም እስካሁን ፔፕ ጋርዲዮላ የተሰጠ ማረጋገጫ የለም። ማን ይሰለፋል ማን አይሰለፍም በሚለው ጉዳይ ላይ ማንቸስተር ሲቲ ከሜዳ ውጭ አንድ የሚያስደነግጠው ጉዳይ አለ። ይህም 115 ገደማ ቅጣቶች አሉበት። የእግር ኳስ ሕግና ደንብን በሚገባ ስላልፈጸመ ምናልባትም ፍርድ ቤት ሊወስንበት ይችላል የሚል ፔፕ ጋርዲዮላ አንድ ሀሳብ ሰጥቷል። ከጨዋታው አስቀድሞ በርካቶች ማንቸስተር ሲቲ የሚቀጣበትና ወግድ የሚባልበትን መንገድ ይፈልጋሉ ተብሏል። በሚከሰስበት መዝገብ ላይ ጥፋተኛ ሆኖ የሚገኝ ከሆነ ማንቸስተር ሲቲ የሚባለው እግር ኳስ ክለብ ከዓለማችን ታላቁ የሊግ ውድድር የእንግሊዝ ፕሪምየር ሊግ ሊሰናበት ይችላል። ተሰናብቶም ብቻ አይቀርም፣ ቅጣቱ ከባድ ሊሆን ይችላል። ዳግም ተመልሶ ወደ ላይ ሊመጣ ይችላል ወይ ሌላ ታሪክ ነው የሚሆነው። ለእኔም ለአንተም ለበርካታ የስፖርት መገናኛ ብዙኃን ባለሙያዎች ትልቁ ዜና ቀን ሙሉ ልናወራው ምናልባትም ሊሆን የሚችል ጉዳይ ነው የሚሆነው። ፔፕ ጋርዲዮላ ገብቶታል። ፔፕ ጋርዲዮላ ገሸሽ ማድረግ አልተቻለም። በውጤት ተደጋጋሚ ሻምፒዮን እየሆነ መጥቷል። ፔፕ ጋርዲዮላን ገሸሽ ሊያደርገው የሚችለው የሜዳ ላይ እንቅስቃሴ ሳይሆን ምናልባትም በርካቶች ተስፋ ያደረጉት የፍርድ ቤት ቅጣት ሊሆን ይችላል። ያ ከሆነ ደግሞ የማንቸስተር ሲቲና የፔፕ ጋርዲዮላ ሂደት የተለየ ሊሆን ይችላል ተብሏል። ወደ ጨዋታው ስንመለስ ሁለቱ ቡድኖች ከዚህ ቀደም በነበራቸው የእርስ በርስ ግንኙነት የእንግሊዝ ፕሪምየር ሊግ በአዲስ መልክ ከተጀመረ በኋላ 54 ጨዋታዎችን አድርጓል። 11ዱን በአቻ ውጤት ሲለያዩ 19 ጨዋታ ማንቸስተር ሲቲ ማሸነፍ ችሏል። አርሰናል ደግሞ 24 ጨዋታዎችን አሸንፏል። ማንቸስተር ሲቲ ካሸነፋቸው 19 ጨዋታዎች 12ቱን ሜዳው ላይ፣ ሰባቱን ደግሞ ወደ አርሰናል ሜዳ አቅንቶ አሸንፏል። አርሰናል ድል ካደረጋቸው ጨዋታዎች ማለትም ከ24ቱ ጨዋታዎች 11ዱን ወደ ሲቲ ሜዳ አቅንቶ ድል ያደረገባቸው አጋጣሚዎች ይጠቀሳሉ። በተጠናቀቀው የውድድር ዘመን መጋቢት 31 ቀን 2024 በዚሁ ሜዳ ላይ በፕሪሚየር ሊጉ የሁለተኛ ዙር ጨዋታቸውን ቡድኖቹ አድርገው 0-0 በሆናቸው ውጤት ነው የተለያዩት። ነገር ግን ከዓመት በፊት ኤፕሪል 26 ቀን ቡድኖቹ በዚህ ሜዳ ላይ የነበራቸው ግንኙነት በአሸናፊነት ያጠናቀቀው ባለሜዳው ኢቲሃዳያኑ ማንቸስተር ሲቲዎች ናቸው። በጨዋታው ሰባተኛውና 54ኛው ደቂቃ ላይ ከኤርሊንግ ብራውት ሃላንድ assist የተደረጉለትን ኳሶች ወደ ጎልነት የቀየረው ኬቨን ደብሩይነ እንደሆነ ይታወቃል።
45ኛው ደቂቃ መደበኛው ሰዓት ተጠናቆ አንድ ተጨማሪ ደቂቃ ላይ ኬቨን ደብሮይነ assist አድርጎለት ደግሞ ጆን ስቶንስ ጎል አስቆጥሯል። 95ኛው ደቂቃ ላይ ማለትም 5 ተጨማሪ ደቂቃዎቹ ሊያልቁ ሲሉ ፊል ፎደን assist ያደረገውን ኳስ ኤርሊንግ ብራውት ሃላንድ አስቆጥሯል። የአርሰናል ብቸኛና የማስተዛዘኛ ጎል በዛ ጨዋታ ላይ የተመዘገበችው ሊያንድሮ ትሮሳርድ assist ያደረገውን ኳስ ሮብ ሆልዲንግ ነበር ማስቆጠር የቻለው። በጨዋታው ኤርሊንግ ብራውት ሃላንድ የጨዋታው ኮከብ ተብሎ የተመረጠበት እንደነበር ይታወሳል። በዛ ጨዋታ ማይክ ኦሊቨር የዕለቱ አልቢትር ነበሩ። አስገራሚ ጉዳይ ፊታችን ወደሚደረገው ጨዋታ ላይም እኚህ አልቢትር ኃላፊነት አላቸው። እጅግ ተጠባቂው የሁለቱ ቡድኖች ጨዋታ በዚህ መልኩ የሚገለጽ ተደርጎ ሊነሳ ይችላል። በርካቶች ስለ ጨዋታው ሲናገሩ የጆሴፍ ፔፕ ጋርዲዮላና የሚካኤል አርቴታ ወሳኝ የሆኑ ተጫዋቾች በጨዋታው የመሰለፋቸው ነገር አጠራጣሪ ቢሆንም የጨዋታ ፉክክሩና ከፍተኛነት ግን የጎላ ይሆናል ሲሉ ሀሳባቸውን እየሰጡ ይገኛሉ። ማንቸስተር ሲቲዎች በዚህ የእንግሊዝ ፕሪምየር ሊግ ባለፉት ቀናት ወይም ደግሞ ፕሪምየር ሊጉ ከተጀመረ በኋላ ያደረጓቸውን ጨዋታዎች ሁሉንም በድል አጠናቋል። ብሬንትፎርድን 2-1፣ ዌስትሃምን 3-1፣ ኢፕስዊች ታውንን 4-1 አሸንፏል። ቸልሲና ዌስትሃምን የሚያሸነፉበት አጋጣሚ እንዲሁ በሊጉ ተጠቃሽ ነው። አርሰናል ካደረጋቸው ጨዋታዎች ቶተንሃም ሆትስፐርን 1-0 አሸንፏል ባለፈው እሁድ ዕለት በወሳኙ ጨዋታ፣ እንዲሁም ደግሞ ከብራይተን ጋር ነጥብ ተጋርቷል። አስቶን ቪላን እንዲሁም ደግሞ ወልቭስን በተመሳሳይ ድል ያደረገበት አጋጣሚ ይጠቀሳል። ማንቸስተር ሲቲ አንደኛ፣ አርሰናል ሁለተኛ ሆኖ ነው የዚህን የፊታችን እሁድ የሚደረገውን ጨዋታ የሚያከናውኑት በኃይሉ። ማንቸስተር ሲቲ ካደረጋቸው ጨዋታዎች 12 ነጥቦችን ሰብስቧል። አርሰናል ደግሞ 10 ነጥቦችን ሰብስቧል። 10 ነጥቦች እንዲሰበስብ ያስገደደው ጉዳይ ደግሞ ብራይተን ኤንድ ሆቭ አልቢዮን ጠንካራ ቡድን ነው እየተባለ የሚነገረው ያለ ምክንያት አይደለም። ዩናይትድን ነጥብ አስጥሎ ድል ወስዶበት ከአርሰናል ጋር ነጥብ ማስጣል ስለቻለ ወይም ደግሞ በአቻ ውጤት ስለተለያዩ ነው። ይህን ተከትሎ አሁን እሁድ የሚደረገው ጨዋታ ምን መልክ ሊኖረው ይችላል የሚለው ተጠባቂ ነው። 9 ጎሎችን ያስቆጠረው ኤርሊንግ ብራውት ሃላንድ፣ እንደውም አሰልጣኝ ጆሴፍ ፔፕ ጋርዲዮላ ምን አለ መሰለ፣ እኔ እኮ በ11 ዓመት የሊግ ተጫዋችነት ታሪኬ 11 ጎሎች ነው ያስቆጠርኩት። እኔ የማሰለጥነው የፊት መስመር አጥቂ ኤርሊንግ ብራውት ሃላንድ ግን በአራት ጨዋታ 9 ጎሎችን አስቆጥሯል ብሏል። አየህ ተጫዋችን እንዴት እንደምታገን ነው፣ እንዴት ስኬታማ እንዲሆን፣ እንዴት ተነሳሽነቱ ከፍ ብሎ እንዲታይ እንደምታደርገው እጅግ አስደናቂ አስተያየትን ሰጥቷል። በእርግጥ በቀልድ የተዋዛ ለቀልድ የተነገረ የሚመስል ቢሆንም ግን ደግሞ የፊት መድፌ የተለየ ነው። አሁንም ተኩሱን ከፍ እያደረገው ነው ብሏል። በሁለት ተከታታይ ጨዋታ አምስት ጎሎች አስቆጥሯል። አንድ ሀትሪክና በሁለተኛው ጨዋታ ሁለት ጎሎች ያስቆጠረበት። ይህንን ተጫዋች ከያዘው ጋር ቡካዮ ሳካን ስትመለከተው ደግሞ በአራት ጨዋታ አንድ assist አለው። ካይ ሃቨርትስ ነው በአርሰናል የአራት ጨዋታ ጉዞ ሁለት ጎሎችን ማስቆጠር የቻለው። አሁን በፊት መስመር ላይ የሁለቱ ቡድኖች ንጽጽሩ ስትቀመጥ ኤርሊንግ ብራውት ሃላንድ የተባለው የተሻለ አጥቂ ተጫዋች ማንቸስተር ሲቲዎች አላቸው። ነገር ግን ለእሁዱ ለሚደረገው ጨዋታ የማንቸስተር ሲቲዎች ኤርሊንግ ብራውት ሃላንድ ብቻ ጨዋታ ላይቀይር ይችላል። በእርግጥ የ squad ኡ ጥራትና የተጫዋቾች ምርጫ ላይ ፔፕ ጋርዲዮላ በወሳኝ ጨዋታዎች crazy የሆኑ ውሳኔዎችን እየወሰነ ውጤት ይዞ ሲወጣ ተመልክተናል። አሰልጣኝ ሚካኤል አርቴታስ ከአንድ ባህር የተጨለፈ እውቀትን የሚጠቀሙ ግን እውቀቱን ቀድሞ ያወቀው ፔፕ ጋርዲዮላ የሆነበት ባህር ነው የእግር ኳስ እውቀቱ። እጅግ የተለየ አድናቆት፣ እጅግ የተለየ የጨዋታ መንገድ በቡድኖቹ ላይ ሊታይ ይችላል የሚሉ ሀሳቦች ተደጋግመው እየተነገሩ ይገኛሉ። ከጨዋታው አስቀድሞ ተጋጣሚያችን አርሰናል ጠንካራ ቡድን እንደሚሆን ምንም ጥርጥር የለንም፣ የተቻለንን ሁሉ ውጤታማ ለመሆን እንሞክራለን ከማንቸስተር ሲቲዎች በኩል ተሰምቷል። በአንጻሩ አርሰናሎችም ለእሁዱ ጨዋታ በተለይም ትላንትና ተአምራዊ በነበረው ምሽት ሳይሸነፉ መለየታቸው የበለጠ መነቃቃትና መጠናከር እንደሚፈጥርላቸው ይጠበቃል ተብሏል። ማንቸስተር ሲቲ ባለፉት 9 የፕሪምየር ሊግ የሜዳ ጨዋታዎች ሽንፈት አላስተናገደም ከአርሰናል ጋር። በሰባቱ አቻ ሲለያይ፣ በሰባቱ ድል ሲያደርግ ሁለቱን በአቻ ውጤት ተለያይተዋል። January 2015 ላይ ነው ለመጨረሻ ጊዜ በሜዳው በአርሰናል ሽንፈትን ያስተናገደው። አርሰናል በተጠናቀቀው የውድድር ዘመን አራት ነጥቦችን ከማንቸስተር ሲቲ መውሰድ ችሏል።
አንዱን ኤምሬትስ ስቴዲየም ላይ 1-0 አሸነፈ። አንዱን ደግሞ ኢቲሃድ ስቴዲየም ላይ 0-0 ተለያይቶ በአጠቃላይ አራት ነጥቦችን ወስዷል። ምናልባትም በዚህ የውድድር ዘመንም ያንን ማሳካት ከቻለ ከ15 ግንኙነቶች በኋላ ሌላው ታሪክ ሊሆን ይችላል ተብሎ ይጠበቃል። ባለፈው የውድድር ዘመን አርሰናል በሁለቱም ጨዋታዎች clean sheet ነበረው። ይሄ ደግሞ ትልቅ ስኬት ነው። እንደ ማንቸስተር ሲቲ ያለ ቡድንን ስትገጥም፣ ጠንካራ የማጥቃት መስመር ያለው ቡድንን፣ ኤርሊንግ ብራውት ሃላንድን ስትይዝ ናታን አኬ የሚያገባበት፣ እንዲሁም ደግሞ ኬቨን ደብሮነ፣ በርናርዶ ሲልቫ የጎል መንገዶች በሆኑበት፣ ባለፈው የውድድር ዘመን ጁሊያን አልቫሬዝ የፊት መስመር አጥቂነቱን ከፍተኛ ደረጃ በያዘበት አጋጣሚ ስኬታማ ሊሆን የሚችል ተጫዋቾችን ከየትም ማግኘት የሚችል ቡድንን እየገጠምክ የጎል መስመርን ሳታስደፍር የዊሊያም ሳሊባ እና የጋብርኤል ማጋሌዝ ጥምረት የተለየ ሆኖ እንደተጠናቀቀ ተመልክተናል። ያ ትልቅ ስኬት ነው። የታሪክ ጸሐፍትና መዝጋቢዎች እንደሚሉት ከሆነ በ16 ግንኙነቶች ከዛ ታሪክ በፊት 40 ጎሎችን ሲቲ አርሰናል መረብ ላይ አሳርፏል። ይሄ ደግሞ ትልቁን ስኬት እንዴት manage አድርገው ሊቆዩ ይችላሉ የሚለው እጅግ ተጠባቂው ጉዳይ ነው የሚሆነው። በአጠቃላይ 211 ጨዋታዎች በሁሉም ውድድሮች ግንኙነት አድርጓል። አርሰናል 99ኙን ማሸነፍ የቻለበት አጋጣሚ ተገኝቷል። 47 ጨዋታ በአቻ ውጤት ሲለያይ 65 ጨዋታ ደግሞ ሲቲ ያሸነፈበት አጋጣሚ ሊፈጠር ችሏል። እሁድስ እጅግ ተጠባቂው የእንግሊዝ ፕሪምየር ሊግን Super Sunday የሚያሰኘው ጨዋታ ምሽት 12 ሰዓት ከ30 ላይ ይደረጋል። ሁለቱ ቡድኖች የመምህሩና የደቀ መዝሙሩ ትንቅንቅ እጅግ ከቅርብ ጊዜያት በኋላ ከፍተኛ የደርቢና የባላንጣነት ስሜት እየተመዘገበበት ያለው ውድድር የመጨረሻው ምዕራፍ ላይ ደርሷል። ኬቨን ደብሮነ የመሰለፉ ነገር አጠራጣሪ ነው። ማርቲን ኦዴጋርድ እስከ ኖቬምበር አጋማሽ ድረስ የቡድኑ አጋፋሪ አባወራ፣ መድፍ አስተኳሽ ምንድን ነው የሚባለው?
በእድሜ የሚበልጥ ሰው ያውቀዋል።
የመድፉ አስተኳሽ የሚባለው ኦዴጋርድ ሜዳ ላይ ሳይኖር ትንቅንቁ የሚደረግ ይሆናል። ክቡራትና ክቡራን አድማጮቻችን ግምቶቻችሁን ላኩልን። ማን ባለድል ሊሆን ይችላል?